ለስኬታማ የፍቅር ህይወት። በህይወቶ ደስተኛ ከሚያደርጉ ነገሮች አንዱ ጤናማ የፍቅር ህይወት መምራትን ይጠቀሳል። ለዚህ ደግሞ የኔ የሚሉትን ትክክለኛ የፍቅር አጋር መምረጥና በፍቅር ህይወት ውስጥ ልዩነትን ማስወገድ መልካም መሆኑ ይነገራል። እስከ 40% የሚደርሱ የፍቅር ግንኙነቶች ባለመግባባት በመለያየት እንደሚደመደሙ የተደረጉ ጥናቶች ያሳያሉ። ከዚህ ወጣ ባለ መልኩ ጤናማ የፍቅር ህይወትን የሚመሩና በግንኙነቶቻቸው ደስተኛ የሆኑ ጥንዶችም በርካቶች ናቸው። የምወዳችሁ የሀገሬ ቆነጃጅት፣ ሴትነታችሁ ክብር፣ ፍቅርና መውደድ ስለሚገባው ኑሯችሁን በዘዴ የምትመሩበትን መላ በዚህ ቻናል ላይ በየዕለቱ አቀርብላችኋለሁ። ስትወዱ እየደገፋችሁኝ፣ ስትጠሉ እየነገራችሁኝ ኑሯችንን በመላ እንቀጥለው። ለዚህ አይነቱ ስኬታማ የፍቅር አሊያም የትዳር ጓደኝነት ደግሞ እንዲህ ብታደርጉም ይላሉ ባለሙያዎቹ። በግልጽ መነጋገር። ለሁሉም ነገር መነጋገርና መወያየት ወሳኙ ጉዳይ ነው። የየዕለት ውሎን፣ የስራ ላይ ቆይታን፣ ምናልባት አጋሮ ያሳለፈውን የምሳ ግብዣና መሰል አጋጣሚዎችን የተመለከቱ ጉዳዮችን አጀንዳ በማድረግ መወያየት። ከዚህ ባለፈ በዕለት ውሎ ውስጥ መልካምና መጥፎ አጋጣሚዎችን የተመለከቱ ውይይቶችን ማድረግም ለሚኖር ጤናማ የፍቅር ህይወት መልካም ነው። ስለ በጎ ነገሮች ብቻ ሳይሆን ከበድ ስላሉና አስቸጋሪ አጋጣሚዎችም ጊዜ ወስዶ መወያየቱም ለደስተኛ የፍቅር ህይወት እንደሚረዳ ባለሙያዎች ይናገራሉ። በማንኛውም አጋጣሚ ከአጋሮ ጋር በማንኛውም ርዕሰ ጉዳይ ላይ የተወሰነ ደቂቃ ወስደው ይወያዩና ውጤቱን ይሞክሩት። ምናልባት አለመግባባቶች ቢኖሩ እንኳን ስሜትን አላስፈላጊ በሆኑ መንገዶች መግለጹ ትልቁ ችግር ፈጣሪ ነውና ይህን ያስወግዱ ሲሉም ባለሙያዎቹ ይመክራሉ። ድግግሞሽን አለማብዛት። ነገሮችን መደጋገምና ለረጅም ጊዜ ያንኑ ነገር መከወን በፍቅር ህይወት ውስጥ ለሚከሰት መሰላቸትና አለመግባባት መንስኤ ሲሆን፣ አንድ ነገር መደጋገም አጋሮ ከእርሶ ጋር የሚመራው ወይንም የምትመራው ህይወት አስደሳች ነገር እንደጎደለው ማሰብ እንድትጀምር ያደርጋታል። ምናልባት ሁልጊዜ ማታ ማታ አብራችሁ ራት የምትመገቡበትን ቦታ ማዘወተር። አጋሮ ዘወትር በስፍራው የምታየው ነገር ከጊዜ ብዛት መሰልቸትን ሊፈጥር ይችላልና መሰል ልማዶችን መቀየሩን አይዘንጉ። ከዚህ ውጪም ቤት ውስጥ አሊያም ከቤት ውጪ አብረው የሚከናወኗቸውን ልማዶችም በጥቂትም ቢሆን መቀየር ለዚህ እንደሚረዳም ባለሙያዎች ያስረዳሉ። ችግሮችን መቀበል። ሁል ጊዜም ቢሆን ከሰዎች ጋር በሁሉም ሀሳብና አመለካከት እስማማለሁ ብሎ መጠበቅ አይቻልም። እናም ልዩነቶችን አምኖ መቀበልና የጋራ በሆኑት ጉዳዮች ላይ ጠንክሮ መስራት፣ ያንኑ ማዳበር፣ ችግሮች ባይፈቱ እንኳን አምኖ መቀበል መልካም ነው። ደስተኛ የፍቅር ህይወት መለኪያው ደግሞ ሁል ጊዜም ደስታ ብቻ ሳይሆን ልዩነቶችን አስታርቆ መኖር መቻሉ ላይ ነውና መሰል ጉዳዮችን አምኖ መቀበልን ይልመዱ። ልዩነቶቹ አይጠቅሙም ሳይሆን መሰል ጉዳዮች እንዴት ማስኬድ እንዳለባችሁ ማወቁና በሁለታችሁ መካከል ያለውን መልካም ነገር ማጉላትም ለዚህ መፍትሄው ይሆናል። ባልደረባውን ማክበርና ሀሳቡን ማድመጥ፣ ከወቀሳ ይልቅ ነገሮችን በንግግር መፍታትና ማስረዳት፣ ሰፋ ያለ ጊዜን አብሮ ማሳለፍ፣ አጋሮ ሀሳቡን ወይንም አመለካከቱን እንዲቀይር አለመጠበቅ፣ ከዛ ይልቅ የሚፈልገውን ነገር ማድረግና መከወን። ይህ ሲሆን በጊዜ ሂደት የሀሳብና አመለካከት ማሻሻልን ያመጣልና ይሞክሩት። ከምንም በላይ ቃልን አለማጠፍና ማክበር ደግሞ ለሚኖር ጤናማ ግንኙነት የመጀመሪያው መንገድ ነው። ምንጊዜም ቢሆን ለአጋሮ ታማኝና ቃል አክባሪ ይሁኑ። ያንን ማድረጉ መልካም የፍቅርና የትዳር ጊዜ እንዲኖር ያስችላል። እነዚህ በፍቅር ውስጥ ደስተኛ ሆናችሁ እንድትቆዩ የሚረዱ መልካም ነገሮች ናቸው። በዚያው ልክ ደግሞ ሴት ልጅ ከወንድ ልጅ አጥብቃ የምትጠላቸው ብዙ ነገሮች አሉ። ለምሳሌ ሌላ ሴት ላይ መመሰጥ። ከጓደኛህ ጋር ሆነ ሌላ ሴት ስታይ አትይህ። ጓደኛህ ራሷን ብትሆን ወይኔ ያቺ ልጅ አታምርም ብትልህ ራሱ አታምርም ብለህ ድርቅ ወይንም እንዳላየህ የቷ ወይም ይቺ ካንቺማ አትበልጥም ማለት አለብህ። አለበለዚያ በውስጧ እንዲህ ትልሃለች፣ ታዲያ ቆንጆ ነች ብለህ ካሰብክ አንደኛህን ለምን አታገባትም? ምክንያቱም አንዴ እንደ ፍቅረኛ ይዘሃት ሌላ ሴት ስታይ ይደብራታል። ሌሎች ዝቅ ዝቅ እንዲያደርጓት መፍቀድ፣ ፍቅረኛህን ጓደኞችህም ሆነ ቤተሰብህ ክብሯን ከሚነካ ነገር በሚናገሩበት ጊዜ ከሷ መወገን ወይንም ደግሞ መከላከል አለብህ። ትክክለኛ ወንድ ፍቅረኛ ወይንም ሚስቱ ስትሰደብና ሲያንቋሽሻት ገለልተኛ ሆኖ አይቆምም። ስድቡም ግልምጫውም ምኑም ምኑም ከሷ ወገን ከሆነ ግን ላትወቀስ ትችላለህ። ሌሎች ሴቶችን በፌስቡክ ማማለል፣ ፌስቡክ ላይ chat፣ comment፣ video call፣ message ወዘተ ነገሮችን ስትጠቀም የፍቅር ጓደኛ እስካለ ድረስ ሌላ ሴት የሚያማልል መሆን የለበትም። አንተም ፍቅረኛህም ግንኙነታችሁ ግልጽ ከሆነ status ኣችሁ ላይ ፍቅረኛሞች እንደሆናችሁ ማስታወቅ አለበት። ከጓደኞቿ ጋር እንዳትዝናና መከልከልና ፍቅረኛ ስላላት ብቻ ጓደኞቿን መተው የለባትም። እንደዚህ የሚያደርግ ወንድ ሴቶች አምርረው ይጠላሉ። እሷም የራሷ የምትለው ጊዜ ከጓደኞቿ ጋር እንዲኖራት ትፈልጋለች። የሆነ ነገር ሆና እንዴት ነሽ ብሎ ደህና ነኝ ብቻ ስላለች እሺ ብሎ መተው፣ ፍቅረኛ የሆነ ነገር ሆና ምን እንደሆነች ጠይቀሃት ምንም አልሆንኩም ደህና ነኝ ምናምን ብትልህም እሺ ብለህ ዝም አትበላት። የእውነት ካሰብክላት የሚያስጨንቃትን ነገር ባትነግርህም በራስህ ለማወቅ መጣር አለብህ። የማትናገርበት የተለያየ ምክንያት ሊኖራት ይችላል። አንደኛው ምክንያት ላንተ ለራስህ አስባለህም ሊሆን ይችላል። ትኩረት መንፈግ፣ ጓደኞችህ ሲመጡ እሷን ችላ ብለህ ጣል ጣል የምታረጋት ከሆነ ሊደብራት ይችላል። አየህ፣ እንደዚህ አይነት ጸባይ ፍቅረኛህን እንደማታከብራትና ለእሷ ምንም እንደማትጨነቅ ይተረጉሙታል። ሌላው ጓደኞችህ ራሱ ያንኑ ያንተን ጸባይ በሚስትህ ላይ ሊያንጸባርቁት ይችላሉ። የንጽህና ጉድለት፣ በሽቶ መጠመቅ፣ ውድ ጫማና ልብሶችን መልበስ መጥፎ ጠረንን አይሸፍንም። ሴቶች ራሱን ከማይጠብቅ ወንድ ጋር መታየት አይፈልጉም። ያሉህን ልብስና ጫማ፣ ካልሲ ወዘተ ንጹህ አድርጎ መያዝ፣ ገላን፣ ጸጉርን፣ አፍን ቶሎ ቶሎ መታጠብ ብቻ በቂ ነው። ሴቶች ስትዋሻቸው እንዴት እንደሚጠሉ ለማወቅ እንዲሁም አብዛኛዎቹ ለመለያየት ትልቅ ምክንያትም ያደርጉታል። ቀድሞ የነበረ ወይም የአሁኑን ማንነት መደበቅ የትም አያደርስም። ስለ ስራህ፣ ቤተሰብህ፣ ያሳለፍከው ህይወት ወዘተ ስትዋሽ ወይም አንተ ረስተኸው በሌላ አጋጣሚ መውጣቱ አይቀርም። ባይታወቅም በራስ መተማመንን ያሳጣል። ልቅ ቃላትን መጠቀም፣ በሴቶች ፊት ልቅ ቃላትን ስትጠቀም ፊታቸውን ለማየት ሞክር። ወይም ካንተ የማይጠብቁት ከሆነ ውይ እገልዬ አንተም ይሉሃል። ምናልባት ከሌሎች ሰዎች ጋር የምትጠቀማቸው ልቅ ቃላት ሊኖሩህ ይችላል። እነዚህን ከቻልክ ተዋቸው። ነገር ግን ቻልክም አልቻልክም ከፍቅረኛ ጋር ስትሆን አትጠቀማቸው። ምክንያቱም ለሱ ጥሩ ጸባይ በማሳየት እንደምታከብራት ማሳወቅ አለብህ። ቃል ገብቶ አለመደወል። ሴቶች እደውላለሁ ብለህ ካልደወልክ በጣም ያስባሉ። በተለይ የልብ ጓደኛ ከሆነች በእኔ ችግር ይሆን በሚል ትጨነቃለች። ቅርርባችሁ ምን ያህል ምን እደውላለሁ ካልክ መደወል አለብህ። አለበለዚያ ግን ቃል አትግባ። በጽሁፍ መልእክት ስታወሩ መልስ ለመስጠት ብዙ መቆየት፣ በጽሁፍ መልእክት ስታወሩም ደግሞ በመሃል ብዙ የምትቆይ ከሆነ እሷም ብዙ ነገር ታስባለች። እሷን ከማዋራት በልጦብህ ምን ሊያስቆይህ እንደቻለ ወይም ሌላ ሴት እያወራ ይሆን ወይ ያቺ ታምራለች ሲላት ከነበረችዋ ጋር እያወራ ነው ልትል ትችላለች። ከጓደኞች ጋር ለመሆን እሷን ጣል ጣል ማድረግ፣ አንተ ከጓደኞች ጋር ሆነህ ለእሷ የሚሆን ጊዜ የምታጣ ከሆነ እሷ እንደምትፈልግህ ማወቅ አለብህ። እሷም ካንተ ጋር ጊዜ ማሳለፍ እንደምትፈልግ ማወቅ አለብህ። እርስ በርሳችሁ የማትገናኙ ከሆነ ፍቅራችሁ ምኑ ላይ ነው? እሷ በምትወዳቸው ነገሮች ማሾፍ ላንተ ምንም ስሜት የማይሰጡ ነገሮችን ልትወድ ትችላለች። ለምሳሌ የማይረቡ የምትላቸውን የቲቪ ፕሮግራሞች፣ ተከታታይ ድራማዎች፣ ፊልሞች ወዘተ። አንተ ባትወዳቸው ችግር የለውም። ነገር ግን እስኪደብራት ድረስ እነዛን ነገሮች እያነሳህ ማሾፍ የለብህም። ልብስን ለሌላ ሴት ማዋስ ኃይለኛ ቁር ሊሆን ይችላል፣ ወይም ዶፍ ዝናብ እየጣለም ሊሆን ይችላል። ልብስህን ለሴት አንስተህ ልትሰጥ ካሰብክ ፍቅረኛ ብትደግፍህም ራሱ ባታደርገው ይመረጣል። ስትፈልግ ፍቅረኛህ ራሷ ሰርቃህም ቢሆን ታውሳት። ምክንያቱም የአንተን ልብስ መልበስ በጣም የመቀራረብ ስሜት እንዲያድርባት ሊያደርጋት ይችላል። ሲበዛ ቅናታም መሆን።
ወንድ የስራ ባልደረባም ይሁን ማንኛውም ከወንድ የሚያገናኙ ነገሮች ሲኖራት በቀጥታም ይሁን በተዘዋዋሪ መቃወም፣ አሁንም አሁንም መደወል፣ ከማን ጋር ነሽ፣ ንትርክ፣ ንዝንዝና ሌሎች መሰል ሺህ ጥያቄዎችን የሚደረድርና ነፃነትን የሚያሳጣትን አትወድም። አላይደል በቃ ይሄ በራሱ አይተማመንም ምናምን ትልሃለች። አንድ እውነታ ግን አለ። አንዳንድ ወንዶች ከስራና ከጓደኝነት ቀይ መስመር ሊያልፉ ይችላሉ። እንዲህ ሲሆን ማናችንም ደስ አይለንም። አንተ እንደዚህ አይነት ምልክት በምታይበት ጊዜ አደራህን ወንድነትህ ተፈታትኖ ቡጢ እንዳትሰጠው። ከየትኛው ጫካ ነው የመጣው ብላ እሷ ራሷ ትደነግጥብሃለች። ባይሆን ቡጢውን ዱቅ አድርገህ ፍቅረኛ ነገሮችን እንድታስተካክል እድልና ምክርን ስጣት። ሁለታችሁ ያለውን ሁኔታ ተነጋግራችሁ መግባባት አለባችሁ። አለበለዚያ መተማመን በአብዛኛው ሴቶች የሚጠሏቸው ነገሮች በቀላሉ ሊስተካከሉ የሚችሉ ነገሮች ናቸው። በእነዚህ ምክንያቶች ፊቷን አዙራብህ ከሆነ ሁሉም ነገር በአንዴ ሊስተካከል ስለማይችል ቀስ በቀስ ራስህን በማለማመድ ልትመልሳት ትችላለህ። እናንተ ቆነጃጅት የሀገሬ ልጆች፣ ለዛሬ ይጠቅማችሁ እንደሆን ስሙኝ ብዬ ያመጣሁላችሁ መረጃ ይህን የመሰለ ነበር። መረጃዬን ይጠቅመኛል ብላችሁ ስለተጋራችሁኝ መውደዴ ከልብ ነው። እንድነግራችሁ የምትፈልጉት መረጃ ቢኖር ጠይቁኝ። እንዲስተካከል የምትፈልጉትን ቢኖር ጠቁሙኝ። ሁሌም እንደምላችሁ ሴትነት ክብርና ማዕረግ ነው። ፈጣሪ ክብር ማዕረጋችሁን ይጠብቅላችሁ።